በእስራኤል ልጆች መካከል ልዩነቶች፣ ጭቅጭቆችና ክርክሮች ተነሱ። በእምነታቸውና በሕግጋቱ ላይም አዳዲስ ማስተካከያዎችንና ለውጦችን አከሉበት። እውነት ጠፋ፣ ውሸት ተሰራጨ፣ ጭቆና፣ ኃጢአትና መጥፎ ሥራ በጣም ተስፋፋ። ሰዎችም እውነትን የሚያስጠብቅና ኃጢአትን የሚያጠፋ ብሎም ሰዎችን ወደ ትክክለኛው መንገድ የሚመራ ሃይማኖትን ፈለጉ። በዚያ ምክንያት አላህ ሱብሓነሁ ወተዓላ ነቢዩ መሐመድን ሰለላሁ ዐለይሂ ወሰለም መልእክተኛ አድርጎ ላካቸው። ይህን በተመለከተ አላህ ሱብሓነሁ ወተዓላ በተከበረው ቁርአን ውስጥ በሱረቱ ነህል ምዕራፍ 16 አንቀጽ 64 እንዲህ ይላል። ባንተም ላይ መጽሐፉን አላወረድንም፣ ያንን በእርሱ የተለያዩበትን ለእነርሱ ልታብራራላቸውና ለሚያምኑትም ሕዝቦች መሪና እዝነት ሊሆኑ እንጂ። አላህ ሱብሓነሁ ወተዓላ ሁሉንም ነቢያትና መልእክተኞች የላካቸው እሱን በብቸኝነት እንዲገዙትና እንዲያመልኩት ጥሪ እንዲያደርጉና ሰዎችን ከጨለማ ወደ ብርሃን እንዲያመጡ ነበር። ከእነዚህ መልእክተኞች መካከል የመጀመሪያው ነቢዩላህ ኑህ ሲሆን የመጨረሻው ደግሞ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ነበሩ። አላህ ሱብሓነሁ ወተዓላ በሱረቱ ነሕል ምዕራፍ 16 አንቀጽ 36 እንዲህ ይላል። በየሕዝቡም ሁሉ ውስጥ አላህን ተገዙ ጣዖትንም ራቁ በማለት መልእክተኛን በእርግጥ ልከናል። ከእነርሱም ውስጥ አላህ ያቀናው ሰው አለ፣ ከእነሱም ውስጥ በእርሱ ላይ ጥመት የተረጋገጠበት ሰው አለ። በምድርም ላይ ሂዱ፣ የአስተባባዮችንም መጨረሻ እንዴት እንደነበር ተመልከቱ። አላህ ሱብሓነሁ ወተዓላ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም የነቢያት መጨረሻ መሆናቸውን በሱረቱል አሕዛብ ምዕራፍ 33 አንቀጽ 40 እንዲህ በማለት ያስረዳል። ሙሐመድ ከወንዶቻችሁ የአንድም ሰው አባት አይደለም፣ ግን የአላህ መልእክተኛና የነቢዮች መደምደሚያ ነው። አላህም በነገሩ ሁሉ አዋቂ ነው። እያንዳንዱ ነቢይ የተላከው ለራሱ ህዝቦች ሲሆን አላህ ሱብሓነሁ ወተዓላ መልእክተኛውን ሙሐመድ ሰለላሁ ዐለይሂ ወሰለምን ግን የላካቸው ለሰው ዘር በሙሉ እንደሆነ በተከበረው ቁርአን በሱረቱ ሰባ ምዕራፍ 34 አንቀጽ 28 እንዲህ ተጠቅሷል። አንተም ለሰዎች ሁሉ በመላ አብሳሪና አስፈራሪ አድርገን ቢሆን እንጂ አላክንህም፣ ግን አብዛኞቹ ሰዎች አያውቁም። አላህ ሱብሓነሁ ወተዓላ ቁርአንን ለመልእክተኛው የላከው በጌታቸው ፈቃድ ሰዎችን ለመምራትና ከጨለማ ወደ ብርሃን እንዲያመጧቸው መሆኑን በቁርአን ውስጥ በሱረቱል ኢብራሂም ምዕራፍ 14 አንቀጽ 1 ላይ እንዲህ ይላል። አሊፍ ላም ራ። ይህ ቁርአን ሰዎችን በጌታቸው ፍቃድ ከጨለማዎች ወደ ብርሃን አሸናፊ ምስጉን ወደ ሆነው ጌታ መንገድ ታወጣ ዘንድ ወደ አንተ ያወረድነው መጽሐፍ ነው። የአላህ መልእክተኛ መሐመድ ኢብን ዓብድላህ ኢብን አብድል ሙጠሊብ አልሃሺሚ አልቁረይሺ የተወለዱት በዝሆን ዓመት መካ ውስጥ ነበር። የዝሆን ዓመት የዝሆን ባለቤቶች መካን ለማጥፋት የመጡበትና አላህ እነሱን መልሶ ያጠፋበት ዓመት ነበር። አባታቸው የሞቱት እሳቸው ከመወለዳቸው በፊት ሲሆን አባታቸው ከሞቱ በኋላ ሀሊመቱ ሰዓድያ አሳድጋቸዋለች። ዕድሜያቸው 6 ዓመት ሲደርስ መዲና ውስጥ የሚገኙት የእናታቸውን ወንድም የሆኑትን አጎታቸውን ለመጠየቅ ከእናታቸው አሚና ቢንት ዋሃብ ጋር ወደ መዲና አቀኑ። ወደ መካ ለመመለስ ጉዞ ላይ ያሉ እናታቸው አልአብዋ በምትባል ቦታ ሲደርሱ ሞቱባቸው። ከዚያ አያታቸው አብዱል ሙጠሊብ የእሳቸው አሳዳጊ ሆኑ። ዕድሜያቸው 8 ሲደርስ አያታቸው አብዱል ሙጠሊብም በሞት ተለዩአቸው። ከዚያ በኋላም የአባታቸው ወንድም የሆኑት አጎታቸው አቡ ጣሊብ እሳቸውን የማሳደግ ኃላፊነቱን ተረከቡ። አቡ ጣሊብም በጣም ይንከባከቧቸውና ምንም ነገር እንዳይደርስባቸው ይከላከሉላቸው ነበር። ሆኖም ግን አቡ ጣሊብ ሲሞቱ የአባቶቻቸውን ሃይማኖት ትቶ ሞተ የሚል የቁረይሾችን ትችትና ዘለፋ በመፍራት እስልምናን ሳይቀበሉ ነበር። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ወጣት እያሉ ለመካ ሰዎች ፍየልና በጎችን ይጠብቁ ነበር።
ከዚያ ለኸዲጃ ቢንት ኹወይሊድ የንግድ ሥራዎችን ለማከናወን ወደ ሻም የአሁኗ ሶሪያ ተጉዘው ጥሩ ትርፍ አተረፉ። ኸዲጃ ረዲየላሁ ዐንሃ በባህሪያቸው፣ በቅንነታቸው እንዲሁም በታማኝነታቸው በጣም ተማረኩ። ዕድሜያቸው 25 ዓመት እያሉ ኸዲጃን ረዲየላሁ ዐንሃን አገቡ። በጊዜው ኸዲጃ ረዲየላሁ ዐንሃ 40 ዓመታቸው ነበር። ሆኖም ግን ከዛ በኋላ ኸዲጃ እስከ ሞቱበት ቀን ድረስ ሌላን ሴት አላገቡም። አላህ ሱብሓነሁ ወተዓላ ነቢዩ ሙሐመድን በጥሩ ሁኔታና በመልካም ስነ ምግባር ታንጸው እንዲያድጉ አድርጓቸዋል። በዚህም የተነሳ ከአካላዊ ደህንነትና ከአመለካከት አኳያ በሕዝቦቻቸው መካከል ካሉት ሰዎች ምርጡ ነበሩ። በጣም ቸር፣ በጣም ታጋሽና ሐቀኛ ነበሩ። በጣም ቅን፣ በጣም ታማኝም ነበሩ። ሕዝቦቻቸው አልአሚን ወይም ታማኙ ብለው ይጠሯቸው ነበር። ነቢዩ መሐመድ ብቸኝነትን መረጡ። ቀኑንና ምሽቱን ብቻቸውን በሂራ ዋሻ ውስጥ ለጌታቸው እየጸለዩና ጌታቸውን እየተገዙ ያሳልፉ ጀመር። ጣዖታትን፣ አልኮልንና ሴሰኝነትን ይጠሉ ስለነበር በሕይወታቸው ምንም ትኩረት አይሰጧቸውም ነበር። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ዕድሜያቸው 35 ሲደርስ በጎርፍ የተጎዳውን የካዕባን ክፍል መልሶ የመገንባት ሂደት ላይ ተሳተፉ። ሐጀረል አስወድ ወይም ጥቁሩ ድንጋይ ቦታው ላይ ማን ያስቀምጥ በሚል ጉዳይ ከፍተኛ ጭቅጭቅ ተነሳ። ነቢዩ መሐመድንም ለተነሳው ጭቅጭቅ አስታራቂ የሆነ ነገር እንዲያመጡና ችግሩን እንዲፈቱ ተጠየቁ። እሳቸውም ጨርቅ እንዲመጣላቸው ጠየቁና ድንጋዩን ጨርቁ ላይ አስቀምጠው የጎሳ መሪዎችን የጨርቁን ጫፍ በመያዝ ሁላቸውም በአንድ ሆነው እንዲያነሱት ካደረጉ በኋላ እሳቸው ድንጋዩን በማንሳት ቦታው ላይ አስቀምጠው ማጣበቂያውን በዙሪያው ለጠፉበትና የተነሳውን ጭቅጭቅ አስወገዱ። በጃሂልያ ዘመን የነበሩ ህዝቦች አንዳንድ ጥሩ የሚባሉ ባህሪያት ነበራቸው። ለጋሶችና ታማኞች ነበሩ። እንዲሁም አንዳንድ የነቢዩላህ ኢብራሂምን አስተምህሮት ይከተሉ ነበር። ለካዕባ ክብር ነበራቸው። ሐጅና ዑምራን በማድረግ ጠዋፍም ያደርጉ ነበር። እንስሳቶቻቸውንም ይሰዉ ነበር። ከዚህ ጎን ለጎን ደግሞ መጥፎ ልማድ ነበረባቸው። ዝሙት ይፈጽማሉ፣ መጠጥ ይጠጣሉ፣ ወለድ ይበላሉ፣ ሴት ልጆቻቸውንም ይገድላሉ፣ ደካማውን ይጨቁናሉ፣ ጣዖትንም ያመልካሉ። በነቢዩላህ ኢብራሂም ሃይማኖታዊ አስተምህሮት ውስጥ ለውጦችን ያመጣው ጣዖታትን ወደ መካ በማምጣት የጣዖት አምልኮን ያስተዋወቀውና ሰዎችን እንዲያመልኳቸው ጥሪ ያደረገው የመጀመሪያው ሰው አምር ቢን ሉሃይ አልኩዛኢ የተባለ ግለሰብ ነበር። ከነዚህ ጣዖታት መካከል ውድ፣ ሱዋዕ፣ ያጉት፣ ያዑቅና ነስራ ይገኙበታል። ከዛ በኋላ አረቦች ቃዲድ ተብሎ በሚጠራ ቦታ መናት የተባለ፣ ጣኢፍ ላይ ላት የተባለ፣ ዋዲን ነኽላ በሚባል ቦታ ዑዛ የተባለ፣ በካዕባ ውስጥ ደግሞ ሁበል የተባለን ጣዖት እንዲሁም በካዕባ ዙሪያና በቤቶቻቸው ውስጥ የተለያዩ ጣዖታትን ማምለክ ጀመሩ። ሽርክ ወይም በአላህ ላይ ማጋራትና ብልሹ ተግባራት በጣም ሲስፋፉ አላህ ሱብሓነሁ ወተዓላ ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም 40 ዓመት ሲሆናቸው ሰዎችን አላህን በብቸኝነት እንዲገዙ የጣዖት አምልኮን እንዲተዉ ጥሪ ያቀርቡላቸው ዘንድ መልእክተኛ አድርጎ ላካቸው። ቁረይሾችም ይህን ጉዳይ በተመለከተ ነቀፌታ አቀረቡባቸው። ይህን በተመለከተ አላህ ሱብሓነሁ ወተዓላ በተከበረው ቁርአን ምዕራፍ 38 አንቀጽ 5 ላይ እንዲህ ይላል። አማልክቶቹን አንድ አምላክ አደረጋቸውን? ይህ አስደናቂ ነገር ነው አሉ።